ሰላም፣ እንዴት ናችሁ? ውድ የ YouTube ቤተሰቦቼ፣ ዛሬ አሁን በዚህኛው session ደግሞ ስለ ቀለል ያለች እንዴት አድርገን 2 by 2 matrix given inverse ሰጥቶኝ the variable of element of interest እንዴት እንደምንፈልግ ወይንም እዚህ ጋር የ x ን ዋጋ፣ እዚህ matrix ውስጥ ያለችዋ የ x ን ዋጋ እንዴት አድርገን እንደምናገኝ እናያለን። ግን እዚህ ውስጥ የተሰጠን ምንድን ነው? Matrix ኡ ተሰጥቶናል እና inverse of the determinant ኡ ተሰጥቶናል። Inverse of the determinant ኡ 1/2 ነው ተብለናል። ስለዚህ እንዴት አድርገን ነው የ x ን ዋጋ የምናገኘው ነው። ስለዚህ በጣም ቀላል ነው። እስቲ እንመልከተው አንድ ላይ። ስለዚህ ምን እናደርጋለን? Solution፣ ማንኛውም matrix determinant ካለው፣ ለምሳሌ matrix A B C D፣ ይሄ matrix inverse ኡን check ለማድረግ determinant ኡ different from zero መሆን አለበት። ያ ማለት determinant of this AD minus BC different from zero ከሆነ this matrix is invertible ነው እንላለን። ስለዚህ already ይሄ matrix invertible ነው። Inverse ኡ ደግሞ inverse ኡ the determinant ኡ 1/2 ተሰጥቶናል። ስለዚህ invertible ከሆነ የ x ዋጋ ስንት ናት ነው ጥያቄው። ስለዚህ የምናደርጋለን የዚህ matrix መጀመሪያ invertible ነው ካልን የዚህ matrix inverse ኡን እንፈልጋለን ማለት ነው። ስለዚህ given ተሰጥቶኛል 4 5 6 x፣ ይሄ matrix invertible ነው። ስለዚህ የዚህ matrix inverse ኡ እንዴት ነው የምናገኘው? ለማንኛውም matrix invertible ከሆነ፣ 2 by 2 ከሆነ technique አለን። Technique ወይንም short way የምንላት ወይንም shortcut of finding inverse of matrix ነው። ስለዚህ የምናደርጋለን እዚች ጋር ያሉትን እንቀያይራቸዋለን ቦታቸውን። A የነበረውን D እናደርጋለን፣ D የነበረውን A እናደርጋለን። ስለዚህ D A፣ የተቀሩት ደግሞ C እና B ደግሞ እዛው ባሉበት negative እናደርጋቸዋለን ማለት ነው። Negative C፣ negative B። ይሄ ማን ነው? የ A inverse ነው ማለት ነው። ይሄ ከሆነ ለዚህ matrix invertible ነው ካልን እንዴት ነው ስንቀያይረው ምን ይሆናል? A inverse ኡ ምን ይሆናል? Position ኣቸውን እነዚህን እንቀያይራለን። X አራት፣ አምስት እና ስድስት እዛ ባሉበት negative ስድስት እና negative አምስት እናረጋቸዋለን። ከዛ የዚህ matrix determinant ኡን እንፈልጋለን። Determinant ደግሞ ቅድም እዚች ጋር እንዳሳያችሁ AD minus BC criss cross ነው የምናደርገው። ስለዚህ የዚህ criss cross ምን ይሆናል? Four x minus minus ስድስት እና minus አምስት the product of ብዜታቸው ማለት ነው። ከዚህ ምን እናገኛለን? Four x፣ እነዚህ ሁለቱ negative ኦች positive ይሆናሉ። ከዚህ ጋር ደግሞ negative ስላለኝ negative 30 ይሆናል ማለት ነው። ግን ከመጀመሪያውንም given ተሰጥቶኛል። Inverse of the determinant ኡ አንድ ሁለተኛ ተሰጥቶናል ማለት ነው። ስለዚህ እዚህ ጋር አንድ ሁለተኛን በዚህ ቦታ አምጥተን እናስገባለን። ስለዚህ እዚህ ጋር ምን ይኖረኛል? አንድ ሁለተኛ ላይ ማለት ነው። This implies 1/2 is equals to four x minus 30 ይሆናል። እቺ ቁጥር ናት፣ 30 ቁጥር ናት። 1/2 ቁጥር ስለሆነ እንሰበስባቸዋለን አንድ ላይ። ስለዚህ 30ን ወደዚህ ስናሻግረው ምን እናገኛለን? አንድ ሁለተኛ ሲደመር 30 ይሆናል፣ እኩል ይሆናል four x። አሁን ከዚህ ጋር 30 denominator ኡ አንድ ነው፣ በውስጥ ታዋቂነት አንድ ላይ criss cross እናደርጋለን ማለት ነው። Criss cross አንድ ሲባዛ በአንድ አንድ፣ ሲደመር ሁለት ሲባዛ በ30 60፣ ሲካፈል ሁለት ጊዜ አንድ ሁለት፣ እኩል ይሆናል four x አለን ማለት ነው። ስለዚህ የ the sum of the two 16 plus one 61 over two እኩል ይሆናል four x ይኖረናል። አሁን now አሁንም x coefficient ኡ አንድ መሆን አለበት። ስለዚህ የዚህ ደግሞ coefficient ኡ አራት ስለሆነ የግድ ለአንድ አራተኛ ማካፈል ይኖርብናል ማለት ነው። ስለዚህ ምን እናደርጋለን? ይሄንንም side ለአንድ አራተኛ፣ ይሄኛውንም side ለአንድ አራተኛ፣ ሁለቱንም side እናካፍላለን። Finally ምን እናገኛለን? አራት በአራት ይጠፋልናል።
እዚህ ጋር ግን አይጠፋም፣ ያባዛዋል። ምክንያቱም 61 ለአራት የሚካፈል ቁጥር አይደለም፣ ለሁለት የሚካፈል ቁጥር ስላልሆነ ቀጥታ አንድን በ61 ስናባዛው 61 ይሆናል። ሲካፈል አራትን ደግሞ በሁለት ስናባዛው ስምንት ይሆናል፣ እኩል ይሆናል። እዚህ ጋር አራት እና አራት ስለጠፉ ስንት እናገኛለን? X እናገኛለን ማለት ነው። ስለዚህ የ x ዋጋ ስንት ናት ማለት ነው? 61 over 8። Therefore matrix A አራት፣ አምስት፣ ስድስት፣ በ x ቦታ ምን እናስገባለን? 61 over 8 ይሄ ነው የሚሆነው ማለት ነው። ስለዚህ በጣም simple እና interesting የሆነች ጥያቄ ናት። ከተመቻችሁ like እና subscribe ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። ቤተሰብ ይሁኑ። መልካም ነው። Bye bye።